ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ባላችሁበት ሰላማችሁ ይብዛ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ዛሬ በአዲስ ስራ በፈጣይር መጥቻለሁ። Like subscribe እያረጋችሁ አበረታቱኝ። እዚህ ጋር ይኸው ግብአቶቼን አዘጋጅቻለሁ። ጨው፣ እርሾ፣ baking powder፣ እርጎ ወተትና የወተት ዱቄት፣ ፈሳሽ ወተት አዘጋጅቻለሁ። ስኳር፣ ዘይት ማለት ነው። እና አብረን እንስራ፣ አብረን እኔ እላችኋለሁ ውዶቼ። በጣም ምርጥና ቀላል ጥሩ ልስላሴ ያለው የፈጣይር ስራ ነው የምናየው። እዚህ ጋር መጀመሪያ የምጠቀመው እርጎ ወተት ነው የማደርገው። እርጎ ወተቴን እንደዚህ አደርግና ጨምርበታለሁ እቃዬ ላይ ማቦካበት እቃ ላይ ማለት ነው። እርጎ ወተቴን አድርጌ ከዛ ፈሳሽ ወተት አደርጋለሁ። በዚሁ በእርጎ ወተት በነበረበት እቃ እለካዋለሁ ማለት ነው። እኩል ልኬት እንዲሆንልኝ በዚህ እለካለሁ። እናንተ ያው በዱቄታችሁ ልክ መጠቀም ትችላላችሁ፣ ወይ ደግሞ በምትሰሩት ብዛት ልክ ማለት ነው። እኔ ይሄን ያህል ነው የምጠቀመው። ፈሳሽ ወተትና እዚህ ጋር እርጎ ነው። አንድ ላይ በደንብ አድርጌ በእንቁላል መምቻው እመተዋለሁ። በደንብ አድርጌ እመተዋለሁ። በደንብ አድርገን ስንመታ አጂናው ጥሩ ይሆንልናል። አጂና ማለት በሊጡ ማለት ነው። በአረብኛ ነው አጂና የሚባለው። አሁን እንደዚህ ከመታሁት በኋላ ስኳር እጨምርበታለሁ። ስኳሬን እንደዚህ ጨምራለሁ። ስኳር እናንተ በሚበቃችሁ ያህል ነው መጨመር ያለባችሁ። እኔ 4 ማንኪያ ነው የምጠቀመው። እናንተ ግን የሚበቃችሁን ያህል ከ4 ማንኪያ በላይም ከ4 ማንኪያ በታችም መጠቀም ትችላላችሁ። ከዛን አሁንም እንደዚህ በደንብ አድርጌ እመተዋለሁ፣ ስኳሩ እንዲዋሃድልኝ እንዲሟሟ ማለት ነው። ከዛን እዚህ ጋር ደግሞ ጨው ጨምራለሁ። ጨው እንግዲህ ግድ ነው። እዚህ ጋር ጨው ሁሉም ነገር ላይ ይገባል። ጣዕም የሚሰጥልን ጨው ነውና ማለት ነው። ከዛ እዚህ ጋር ደግሞ እንደዚህ 2 የሾርባ ማንኪያ የወተት ዱቄት እጨምርበታለሁ። ሀሊብ ኒዶ በአረበኛ ነው፣ በአማርኛ እንግዲህ የወተት ዱቄት ነው የሚባለው አይደል ይመስለኛል። አሁን እንደዚህ ጨምሬበታለሁ። በደንብ አድርጌ አሁንም አቀላቅለዋለሁ፣ አብሬ መተዋለሁ ማለት ነው። እሱን አብሬ ከመታሁት በኋላ 1 ማንኪያ የሾርባ ማንኪያ ዱቄት እንትን እርሾ እጠቀመዋለሁ ማለት ነው። እና የአየር መቀየር ደግሞ ማለት ነው ድምፄን ስክትክት እያደረገኝ ነው። ነፋሱ ነፋስ አይደለም። እንደዚህ አድርጌ መተዋለሁኝ። እና እናንተ ከ1 ሰዓት በላይ የምታቆዩ ከሆነ እርሾ አነስ ብታደርጉ ይመረጣል። አንዳንድ ጊዜ እርሾ ቃና ያወጣብናል ሲቆይ። እኔ ያው ቶሎ እንዲቦካልኝ ፈልጌ ነው። ከዛ ዘይት ጨምርበታለሁ እንደዚህ። ዘይቴን እንደዚህ ጨምሬበታለሁ። ይኸው እንደምታዩት ዘይቴን እንደዚህ ጨምሬ አሁንም በደንብ አድርጌ እመተዋለሁ። ስልኬ ያው ወደዛ ወደዚህ እያስኬደኝ ነው ማለት ነው። የስልክ ማስቀመጫዬ 10 ጊዜ እየጣለብኝ የወደቀ እያስቸገረኝ ነበረ። እንግዲህ ምን ታረጋላችሁ? ሁሉም ነገር ለመጀመሪያ ጊዜ ቢከብድም ግን ይለመዳል።
ዋናው መጠንከር፣ ተስፋ ያለ መቁረጥ ነው። ያው እናንተ ደግሞ ታበረታቱኛላችሁ ውድ እህቶቼ፣ በረታቱኝ፣ like subscribe እያደረጋችሁኝ ማለት ነው። እንደዚህ ዱቄቴን እዚህ ጋር እጨምርበታለሁ። ያዘጋጀሁት ግብአት አቀላቅዬ ከጨረስኩ በኋላ በሚበቃው ያህል ሁሉንም አንድ ላይ አልጨምርም። ትንሽ ትንሽ እያረኩ እያየው እያየው በእንቁላል መምቻው አቀላቅለዋለሁ። ምክንያቱም አንድ ላይ ከጨመርንበት ለማሸትም ያስቸግረናል፣ ሊጓጉልብናልም። ስለዚህ ግብአቱም ደግሞ ምን ያህል እንዳዘጋጀን በአንድ ጊዜ ዝም ብለን ጨምረን ወይ ሊበዛም ስለሚችል እንደዚህ እያየው ግብአቱ ያዘጋጀሁት ግብአት እስከቻለልኝ ድረስ እንደዚህ ዱቄቴን ጨምርበታለሁ። ያው እንደምታዩት ነው ማለት ነው። የዚህ በደንብ አድርጌ አሸዋለሁ። በእንቁላል መምቻው እያየው ነው የምጨምረው ብያቸዋለሁ። እየጨመርኩ እየጨመርኩ ከዛ እዚህ ጋር ደግሞ አሁን ልክ ዱቄቴ ሲበቃው ከእንቁላል መምቻው ላይ አላቅቀዋለሁ። የተያዘበትን አላቅቄው በእጄ በደንብ አድርጌ አሸዋለሁ ማለት ነው። በእጄ ይኸው እንደዚህ እሽት አደርጋለሁ። ወደ ላይ ቀረውን አወርዳለሁ በእጄ ምናምን እና ያው እሽት ነው የማደርገው። ውሃ ምናምን አልተጠቀምኩም፣ አላረኩበትም። በራሱ ባዘጋጀሁት ግብአት ነው ያበቃኝ ማለት ነው። ዱቄት የምፈልገውን ያህል ሆነልኝ። ስለዚህ ውሃ አልጠቀምም። እናንተ ያዘጋጃችሁ ግብአት የሚያንስባችሁ ከሆነ ዱቄቱን ማሸት ሳትጀምሩ በፊት ውሃ ጠብ አድርጋችሁ ወይ በእጃችሁ ላይ እያረጋችሁ ዱቄት የሚበቃችሁን ያህል መጨመር ትችላላችሁ። እኔ ላዘጋጀሁት ከሊት የሚበቃኝን ያህል ዱቄት ጨምሬ ተጠቅሜያለሁ ማለት ነው። እንደዚህ ነው ማሸው። በደንብ አድርጌ አሸዋለሁ። ሲታሽ ሊጥ በደንብ አድርገን ስናሸው አጂናው ይላቀቅልናል። ፈጣይሩም ደግሞ ቆንጅዬ ስፖንጅ የሆነ ይሆንልናል ውስጡ ማለት ነው። እና እንደዚህ ስናሸው በደንብ ልክ ሲበቃው ከእጃችን ላይ ይላቀቃል። እጃችን ላይ ምንም አይነት ልጥ አይቀርም ማለት ነው። እና ውዶችዬ ይኸው እንደምታዩት ነው። ሊጡ ሲቦካ ራሱ በጣም ነው የሚያምረው። ከዛ እንደዚህ አስቀምጠዋለሁ ከ35 ደቂቃ እስከ 45 ደቂቃ ድረስ አስቀምጠዋለሁ። ትኩሳት ሞቅ የሚል ቦታ ማለት ነው። የሚሞቅ ቦታ አስቀምጠዋለሁ። ከዛ ከ45 ደቂቃ በኋላ ነው ተመልሼ የመጣው። ሊጤ እንደዚህ ቦክቶ አምሯል። ወደ ታች መለስ መለስ አደርገዋለሁ ማለት ነው። እንደዚህ እንደዚህ ወደ ታች መልሰዋለሁ። ከዛ እዚህ ጋር ደግሞ جبن ኬሪ ቆርጬ አዘጋጅቻለሁ። ኬሪ ይሄኛውን جبن ነው የምጠቀመው። እዚህ ጋር زعتر በዘይት ዘይቱን በጥብጬ አዘጋጅቻለሁ፣ አዋህጄ ማለት ነው። የሚበቃኝን ያህል አዘጋጅቻለሁ። እዚህ ጋርም ደግሞ جبن አለኝ። እዚህኛው جبن ውስጡ زعتر አለ። ይሄኛው ደግሞ ዘይት ዘይቱን ውስጡ ያለው እና ያቃጥላል። ትንሽ የማቃጠል ባህሪ ያለው። ከዛ እዚህ ጋር እንደዚህ አድርጌ እዳምጠዋለሁ። ትንሽ ያው አልታይ ያለ ስልኬ ቦታው ያስቀመጥኩበት ቦታ አልመቻለኝ ማለት ነው። እና እንዲህ ስዳምጥ ዱቄት መዳመጫዬ ላይ ነስነስ አደርግበታለሁ። እና እንደዚህ አድርጌ ውዶችዬ እዳምጠዋለሁ ማለት ነው። ያው ግን እዚህ ጋር ትንሽ ይቅርታ ስልኬ ቦታው አልመች ብሎኝ ነበር በመሀል ማለት ነው። እየወደቀብኝ ስልኬ እየሄደ በአናቱ ትክል ይላል ማለት ነው። እንደዚህ አዳምጠዋለሁኝ።
በሚበቃኝ ያህል በሚበቃኝ size ነው እኔ እየዳመጥኩት ያለሁት። ይኸው እዚህ ጋርም ሄዶ ማለት ነው ጨለማ ለበሳችሁ ይዞት ሄዶ እና እናንተ በሚበቃችሁ በምትፈልጉት size ያህል ዳምጡት። እኔ እንደዚህ ያው እንደ ቤታችሁ እንደ ሰዎቻችሁ ፍላጎት፣ እኔ ቤት ያው ስስት ያለ ነገር ነው ሁሉንም ነገር የሚፈልጉት፣ ከፊፋ ይላሉ እነሱ። እንግዲህ በምትፈልገው አይነት እየሰራሁላት ነው እና እናንተ ሞክሩት። ቀላል ነው፣ የሚጣፍጥ ነው። ሞክሩት። የእያንዳንዱ ሰው እንደየቤቱ ሙያው ይለያያል። አንዱ የአንዱ ሙያ መሞከር ደግሞ አይከፋም። ምክንያቱም አንደኛው ሙያ ጥሩ ነው፣ እንደ ጎረቤት ሳይሆን እንደ ራስ ቢሆንም የተሻለ ነገር ከአንዱ አንዱ የሚያውቀውን ራሱ ስንሰራ ለእኛም ለዛም ሰውም ጥቅም ይሆናል። እናንተም አይታችሁ ስትሞክሩ እኔ የሰራሁትን ነገር ለእኔም ትጠቅሙኛላችሁ፣ እናንተም ትጠቀማላችሁ። ቀየር ያለ ነገር ስትበሉ ማለት ነው። ከምታውቁት ነገር ደግሞ ሰው የሰራውን ነገር ስትሰሩ አይታችሁ ያጓጓልም ሲበላም ይጣፍጣል ይባላል። እንግዲህ ሞክሩት ውዶቼ። እንደዚህ እቆርጧለሁ። ከዳመጥኩት በኋላ ኩርንሱን ነው የምሰራው። እንደዚህ በምፈልገው size እየቆረጥኩት ነው። እንደዚህ ከቆረጥኩኝ በኋላ ቆራርጬ ያዘጋጀሁትን جبن ውስጡ አረግና እንደዚህ ሳብ ሳብ እያረኩኝ እጠቀልለዋለሁ ማለት ነው። ያው እንደዚህ እንዳያችሁት ነው። እንደዚህ አርጌ አሳምሬ ጠቀልላታለሁ። ሲሰሩት ይከብዳል፣ ሲበሉት ይቀላል ይባላል። እና ውዶችዬ ሞክሩ ሞክሩ ነው የምላችሁ። እና ይህንን ይመስላል። ከፊት ለፊት ደግሞ ሰንጠቅ ሰንጠቅ ማረጋት፣ በጣም ወደ ፊት ለፊት ሳንከፍታት ፊት ለፊቷን እንቆርጣታለን፣ ቅርጽ እንዲይዝልን ማለት ነው። ያምራል። ቅርጽ ሲይዝ ልሙጥ color አይሆንብንም። ልሙጥ color ሳይሆን ልሙጥ ወጥ አይሆንብንም ዲዛይኑ ማለት ነው። እና እንደዚህ ደግሞ እዚህ ጋር ቅድም ያያችሁትን ዛተር ነው እንግዲህ በሱ ነው እየጠቀለልኩ ያለሁት። አሁንም እንደዚሁ ወደ ኋላ ሳብ ሳብ እያረኩኝ ጠቀልለዋለሁ። ጀበኑን ጨርሼ ዛተር ነው እንግዲህ አሁን እየጠቀለልኩ ያለሁት። እነዚህ አሁንም ደግሞ ዳምጠዋለሁ ለቀረኝ ግብአቶች እንደዚህ ዳምጬ ያው ስስት አድርጌ ነው እኔ ዳመጥኩት። ባዙ ስስት ከሚል ትንሽ ወፈር ሲል ፈጣይር ደስ ይላልም ያምራልም፣ ውስጡ ፍፍት ይላልም። ግን ያው እንደነገርኳችሁ እኛ ቤት ሳሳ ያለ ነው። እዚህ ጋር ደግሞ እንደዚህ በብርጭቆ ነው የቆረጥኩት። ስቆርጥ አላሳየኋችሁም። በብርጭቆ ቆርጬ ውስጡ ቀደም ያሳየኋችሁን ጅብን አድርጌበታለሁ። እዚህ ጋር እንደዚህ ደግሞ ጅብኑን አድርጌ ዘግቼ በሹካ ማንኪያ ቅርጽ እንደምታዩት አውጥቼበታለሁ።
እንደዚህ ይመስላል እንግዲህ እዚህ ጋር ዛተሩም የጅብኑም ሁሉም ነገር እዚህ ሳህን መጋገሪያዬ ላይ አድርጌዋለሁ። ከዛ እዚህ ጋር ደግሞ እንቁላል ቢጫ part ኡን ነው የተጠቀምኩት። እሱም መትቼ ከላይ ቀባዋለሁ፣ ለከለሩ ያምርልናል ማለት ነው። ይኸው እንደዚህ ቀባዋለሁ እንዳያችሁት። ከዛ ፍሮኔ ውስጥ አረኩት። Oven ኤ ውስጥ oven ኤን 160 ዲግሪ ላይ ነው ያበራሁትኝ። ይኸው እንደዚህ የሚያምር ቆንጅዬ ሆኗል ውዶችዬ። በጣም የሚጣፍጥ በጣም የሚያምር ነው የሆነልኝ እና በጣም አመሰግናለሁ ለነበረን ቆይታ። አትርሱ፣ አበረታቱኝ። እንደዚህ ያምራል። ሀራራ ውስጥ አድርጌዋለሁ። እዚህ ጋር ደግሞ ከራሱ ከሊጡ ነበር የሰራሁት፣ ለማሳየት ጊዜ አልነበረኝም። ውስጡ ጅብን አድርጌ ነው የጠቀለልኩት እንደ ጌማት። ከዛ ሀሊብ ሙከሰራት ነው እንትን ያልኩት ያዳረስኩት። እንዲህ ደርሶ ውጭ አውጥቼዋለሁ። ለመብላት ደርሷል። ቡናዬን አፍልቼ ሻይን አፍልቼ ለነበረን ጊዜ በጣም አመሰግናለሁ። ኑ ብሉ ብያለሁ ውድ ቤተሰቦቼ። ፈጣሪ አምላክ ሀገራችንን ሰላም፣ ፍቅር፣ አንድነት ይስጠን።